ለካ ስሙን ቀይሮ ምናምን።
ናችሁ? ሰላም አለይኩም።
እንዴት ነህ?
ደህና ኖት ባቢ?
እንዴ
የተከበሩት
አለን አለን። ሰላም ነው።
አንተ ነህ እንዴ?
እሱ ራሱ ነው።
አይ።
ስምህን ቀየርክ?
አዎ፣ ሀቢብ ሀቢብ እንኩ ለሳምንት።
ለሳምንት ነው።
አዎ። እንዴት ናችሁ?
እሺ እንዴት ነህ? አለን።
አልሐምዱሊላህ ደህና ነን። ደህና ናችሁ?
አለን አለን። ሰላም ነው።
ደህና ነኝ፣ ደህና ነኝ፣ ደህና ነኝ። አልሐምዱሊላህ።
አሁን የቅድም እኮ ስለ ፍቅር ሲወራ ያው ያፈቀረ ልብ ያውቀዋል እያልኩ በውስጤ ለምንድን ነው የጠፋው?
ትምህርት ነው። መርከዝ ነኝ።
ትምህርት ነው። አሪፍ ነው። መማር አለብህ።
እየቀራን ነው።
አይ፣ ጀግና ነህ። በነገርህ ላይ ጀግና ነህ። እንደዚህ ማድረግ ቦታና ጊዜ ሰጥተህ መማርህ ትልቅ ነገር ነው።
በቃ አልተማርክማ ምን ታደርጋለህ?
አዲስ አበባ መርከዝ ነህ እንዴ?
ትጠፋለህ።
ሬና?
መጫወቻ ነው የምትሆነው።
ማንም እየመጣ ያዞርሃል። ምን አልክ ጀነራል?
አዲስ አበባ መርከዝ ነህ?
አዎ።
Okay። አገኘሃለሁ።
አንድ ሰፈር ወደ አዲስ አበባ ወደ ሆነ ሰፈር አዎ።
ምን አይነት እኮ አዲስ አበባ መርከዝ ዋናው መርከዝ ሀጂ ዘይኑ
አይ።
ሀጂ ዘይኑ።
ተደወለበት። ነገሩን ሳየው እኔ የሬይነርን ጉዳይ በጣም ነው የተመቸኝ። ምክንያቱ ለራሱ ጊዜ ይሰጣል፣ ይማራል፣ ያጠናል፣ ያያል፣ ያነባል ምናምን እና ሰው እንደዚህ ነው መሆን ያለበት። አንዳንድ ሴቶች በራሳቸው በእድሜያቸው ሲቀልዱና መጣ ተመለስ። እንቀጥል።
ተመልሻለሁ።
ቀጥል።
እና ያው መርከዝ ነን እየቀራን ነው። ቲክቶክን ያው አንገባም፣ አንዳንዴ ነው የምንገባው። ራሱ እናንተ ስትመጡ ያው እየቀራን ነው። ቅውጥ ያለ ቅራት ነው ያሉት ስላለ ጠዋት በተለይ።
እኔ
አዲስ አበባ መርከዝ ነው
አሪፍ ነው።
ደሜ ይፈላል እየተማርኩ ነው ካለኝ ሰው ደም ይፈላል። ለምንድን ነው? በአጠቃላይ እኔ ትምህርት ነኝ ካለኝ ሰው በጣም ነው የምናደደው።
እንዴ ለምን?
አዎ መማር አለብኝ።
አንተ በቃ
አ
እየፎረፍክ ነው የጨረስከው ባቢ።
አ አይ አይደለም፣ እንደዛ ሳይሆን አሁን social media ላይ በጣም ከባድ ነው። Social media እና social media ላይ የምናጠፋው ጊዜ ሌላ ነገር ላይ ብናጠፋው ትልቅ እና ምን ትለናለህ? እኔ ራሱ በየሆነ ጉዳይ እጠፋለሁ። አሁን በቅርቡ እጠፋለሁ።
ኧረ አትጥፋ፣ ይሄን ህዝብ ዘይት ትጥፋለህ።
ኧረ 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 እንሰራለን።
አትጥፋ።
ባቢ ቆይ ሬነር ሀሳቡን ይስጥና high school ፎርፌ እናወራለን።
ያው ምን ምን እላለሁ እኔ ያው ምን የምለው ነገር የለኝም። ያው ነኝ፣ ሀሳብ አልቀየርኩም ትላለህ።
የትኛው ሀሳብ?
አይ የነበርኩበት ነው። የሆነ አዲስ ነገር ያመጣው መስሏችሁ ከሆነ ብዬ ነው። ምን ትላለህ ስትለኝ እኮ።
አዎ እንደ ሀሳብ የምትለን ነገር ካለ ምን አለ እንደው የምትለን ነገር ካለ ብዬ ነው።
ቁርአን ቅሩ። ቆይ ትናንትና የሆነ record ን ሰምቼ ነበርና የት ነበር በእናትህ? የሆነ አሪፍ ቦታ አይቼ ነበር።
እኔን ነው?
ያው ያንተን።
አሪፍ ቦታ እኔን አይተህ?
አዎ record ን የሰማሁት።
ዩቲዩብ ላይ ነው ያየኸው።
ጓደኛዬ ቤት ነው የገባሁት። ጓደኛዬ ቤት ደግሞ የገባሁት ደግሞ ያው
አረ ራስህ ቤት።
አዎ በራሴ ነው።
አዎ ስለ እንትን ስታወራ ማለት ነው። ማን ነው ስሙ? በቁርአንና በእስልምና በነቢያችሁ ትሸማቀቃላችሁ ምናምን ያለው
ኦ።
እሱ ላይ ስታወራ ማለት ነው። እና እኔ ባለፈው እየቀራሁ ምን አየሁልህ? ሱረቱል አንቢያ ነው፣ ሱረቱል አንቢያ ምዕራፍ 21 ላይ ማለት ነው።
እንየው።
የእናንተ ክብር ያለበትን መጽሐፍ በእርግጥ ወደ እናንተ አወረድን ይላል። ክብራችሁ በመጽሐፍ ውስጥ ነው ይላል የእናንተ ክብርና እንግዲህ ያው ሰው የተከበረ ነው።
ነቢያቶች የተከበሩ ነው፣ ሴቶች የተከበሩ ነው እና ክብራችሁ በዚህ መጽሐፍ ውስጥ አለ ይላልና እሱ ላይ ስታወራ ከገረመኝ እኔ እያነበብኩ ነበር እንደውም ቁርአኑ እና ሀሳቡንም ሳየው የቁርአኑን የሚገርም ነው። እና ማንም ሙስሊም በቁርአን አያፍርም። እኔ ያው ለምሳሌ አንዳንዴ አለቅሳለሁ የምር ዝም ብዬ ራሱ የሆነ አንዳንዴ ትርጉሙ ራሱ አይገባኝ ሲቀራ ምናምን የሚያስለቅስ ሱራ አለ። ከዛ በኋላ ሄጄ ምናምን ሳይ ለምሳሌ ስለ ሱረቱል ዱሃ፣ ዱሃ ነው የሚለው፣ ሱረቱል ዱሃ፣ ሱረቱል መርየም እነዚህን ሰማ አሁን እኔ በጣም ነው የማለቅሰው፣ የምሬን ነው። በተለይ በጣም አሪፍ አድርገው የሚቀሩ አሉና በተጅዊድ ማለት ነው። ከሚገርም መልእክት አለው። አሁን ስለ ኢሳ፣ ስለ ማርያም፣ ስለ ዘከሪያ፣ ከዛ ደግሞ ስለ ነቢዩ ማለት ነው። ይሄ ነቢያችን እንደሚሞቱ ያወቁበት ሱራ አለ አይደል? እሱ ምናምን ሳነብ በቃ የሚገርም ነው። እና ብዙ አለ፣ ሱረቱ ራህማን አለ። እኔ ዝም ብዬ አንብቤ ማለት ነው። ሱረቱል በቀራ አለ። ዝም ብዬ ለምሳሌ አንዳንድ ቃሪዎችን አያለሁ። እንትን አለ ለምሳሌ ማን ነው ስሙ ጠፋብኝ። ኑሪና ኑሪን እሱ ሲቀራ በቃ አብዛኛው ቦታ ላይ ሲያለቅስ ነው የማየው። እና የሆነ ቁርአን ልብን የሚማርክ ነው። አንደኛ ሲራ ላይ ሲሰማ ለምሳሌ ቁረይሾች ቁርአንን ተደብቆ እንደሚሰሙ ይሰሙ ነበር፣ ቁርአን ሲቀራ ማለት ነው። አንደኛ ምንድን ነው በ literature ደረጃ ከፍ ያለ ነው ቁርአን በዘመኑም በዛ ዘመንም በአሁኑም ዘመን ማለት ነው። ግጥም አይደለም፣ ግጥም አትለውም። አሁን ለምሳሌ የሆነ ቦታ ላይ like በተመሳሳይ word ነው የሚያልቀው። በተመሳሳይ word ላለው በተመሳሳይ ሲያልቅ ማለት ነው ቁርአኑ ግጥም ነው እንዴ ትላለህ። ከዛ የሆነ ቦታ ስትሄድ ደግሞ በሆነ መልእክት ያለ አይደለም የሚገርም መልእክት ያስቀምጣል። ግጥምም አለው፣ ምንድን ነው የግጥም form ም አለው። ከዛ ደግሞ ስነ ጽሁፉን ታምራቶች አሉት፣ ምልክቶች አሉበት እና like ብዙ ነገር አለው እና I don't know እኔ እንዴት ሰው በቁርአን ሊያፍር እንደሚችል እኔ አላቅም። ለምን እንደዛ እንዳሰቡም አላቅም። እና የሆነ የሚገርም ነገር ነው ቁርአን፣ የሚገርም መጽሐፍም ነው። አንድ ያልተማረ ሰው፣ ፊደል ያልቆጠረ ሰው እና ደግሞ አንድ እረኛ የሆነ ሰው በልጅነቱ ማለት ነው፣ እረኛ የሆነ ሰው ከዛ ደግሞ ነጋዴ የሆነ ሰው like እንደዚህ አይነት መጽሐፍ ግጥም፣ ሳይንሳዊ፣ ከዛ ደግሞ ስለ ስነ ፈለክ፣ ስለ ባዮሎጂ፣ ስለ ocean ጥናት የሚገርም መልእክት አመጣና ይህን ሁሉ የዓለም ሕዝብ ሸወደ ብንል ውሸት ነው የሚሆነውና እኔ ሳነበው እኮራለሁ። ደስ የሚገርም መልእክት ነው። ከፍ አድርጌ ልሄድ የምችል ነው። ለእኔ ቆሞ የሚከራከርልኝ ነው። Like ቁርአን ማለት ነው። ለእኔ ቆሞ ይከራከርልኛል። እኔ አሁን በፊት Bible በጣም ሲሰለቸኝ የነበረው ምንድነው ታውቃለህ? የሆነ ቦታ ሲያፈርሱብኝ እሱን ለመጠገን ደግሞ ሌላ ነገር አመጣለሁ፣ እሱም ይፈርሳል። አሁንም ሌላ ቦታ ሄዳለሁ፣ እሱም ይፈርሳል። Like አለ አይደል? ቀዳዳ በቀዳዳ ነው የሆነብኝ። ቀና ብለህ አትሄድም፣ defend አያደርግህም። አንተ ነህ Bible ን defend የምታደርገው። Defend አያደርግም። አንተ ይዘህ የምትወጣውን ነገር ፊት ለፊት አያደርግህም። ትምህርትህም ማለት ነው። ትክክለኛውን ነገር አያሳውቅህም። ወደፊት ምን ሆናለሁ ብትል አያሳውቅህም። በጥርጣሬ ውስጥ ነው የሚያስቀምጥ። እና ቁርአን ግን ያንን ነው ከዓለም ላይ የገራውና ከኔ ላይ የገራውና እኔ በዚህ መጽሐፍ አላፍርም። ማንም ሙስሊም ደግሞ በዚህ መጽሐፍ አያፍርም። Actually አንተ ያመጣውን የሼኹንም ሀሳብ ተረድቼዋለሁ ሲጀምር እና እንደዛ አይነት ሀሳብ ራሱ የለውም ባጭሩ። እና ብቻ የሚገርም ነገር ነው ያነሳው። እና ቁርአንም ሳነብ ቦታውን እኮ አጥቼ ነው። በቃ እስኪ አንዴ ልፈልግ። ቦታውን አጥቼ ነው። ሱረቱል አንቢያ ላይ ሳነቡ በቃ በጣም ነው የገረመኝ እኔ ቃሉ ራሱ። አንዴ ቆይ።
ቃሉ ምን እንደሚለው 20 ስንት ላይ ነው ያልከኝ?
ሱረቱል አንቢያ ምዕራፍ 21 ማለት ነው።
21።
የነቢያት ምዕራፍ ማለት ነው።
አንተ እያወራህ ትንሽ አይቼው ነበርና አንተን ለማዳመጥ አቋረጥኩ።
እሺ። እሺ። እንዴ ቆይ፣ ዝም ብዬ ያነበብኩ ነበር ሰሞኑን በተፍሲር ምናምን ስለ ነቢያት የሚያወራበት መንገድ፣ ስለ እነ ኢብራሂም ስለ እነ ሙሳ የሚያወራበት መንገድ፣ ማርያምን ዝሙተኛ ናት ሲሏት እና ደግሞ ኢሳ እንዴት እንዳወራ የሚገርም ነው። እኔ ዝም ብዬ ሳነብ ነበር። አይ 48 አይደለም፣ ምዕራፍ 21 ላይ ነው ያየሁት። አሁን እንዴት ቁጥሩን ለምን እንዳልያዝኩት እራሱ አላውቅም።
ቃሉ ምን ይላል አልከኝ?
ክብራችሁ በእርሱ ውስጥ የሆነን መጽሐፍ ነው የሚለው፣ ወደ እናንተ በእርግጥ አውርደን ነው የሚለው። እሺ፣ ቁጥር 10፣ ቁጥር 10 እንዲህ ይላል። እሺ ከላይ ጀምሮ ላንብብ እስኪ። ከአንተም በፊት ወደ እነሱ የምናወርድላቸው የሆነን ሰዎችን እንጂ ሌላን አላክንም። የማታውቁም ብትሆን የመጽሐፉን ባለቤቶች ጠይቁ። ምግብን የማይበሉ አካልም አላረግናቸውም፣ ዘውታሪም አልነበሩም። ከዚያም ቀጥሮም ሞላንላቸው፣ አዳናቸውም። የምንሻውንም ሰው አዳን፣ ወሰን አላፊዎችንም አጠፋን። ክብራችሁ በውስጡ ያለበትን መጽሐፍ ወደ እናንተ በእርግጥ አወረድን አታውቁምን ይላል። እና ይሄ ነው የገረመኝ እኔ ዝም ብዬ ማለት ነው። ክብራችሁ በመጽሐፉ ውስጥ ያለበትን በእርግጥ ወደ እናንተ አወረድን ይላልና respect አለ ለኛ አላህ ሱብሓነሁ ወተዓላ ለነቢያቶች respect አለው፣ ለሴቶች respect አለው፣ ለማያምኑትም respect አለው። በነገራችን ላይ አትግደሏቸው ነው የሚለው፣ ተከባብራችሁ ኑሩ ነው የሚለው። አንድ ጎረቤቱን የገደለ ሰው ረሱል ሲናገሩ ጀነትን ከ40 ዓመት የሚያክል ርቀት ጀነትን አያሸታትም ነው የሚለው፣ እንኳን ሊገባ ማለት ነው። እና ያ ነው ያለው በእስልምና በቁርአን ያለው ያ ነው። እና ማንም በቁርአን አያፍርም። ብቻ ያለኝ ሀሳብ ይሄ ነው። ባቢ አላንዛዛ፣ እንደውም እንባዬ እንዳይመጣ ማለት ነው። አመሰግናለሁ።
አይ ጥሩ ሀሳብ ነው። የሚገርምህ ነገር አንዳንዴ ምንድን ነው social media ማያነብና እየሰማ የማያዳምጥ ሰው አለ። እኔ እንደውም ጥሩ ቃል አገኘሁ ብዬ ነው የምለው፣ ይገልጻቸዋልን ብዬ ነው የማስበው። እና ከአንገት በላይ አፍ የሆነ ትውልድ ብቻ ነው ጆሮውን የማይጠቀምበትም፣ ማውራት እንጂ አይሰማም። ይሰማል፣ አያዳምጥም፣ አይኑን አያይበትም፣ አይምሮውን አያስተነትንበትም፣ አያብሰለስልበትም። በጣም ከባድ ነው። እና አንድ ሰው ተነሳና የሆኑ አባት የሆነ ነገር ተናገሩ። ከዛ ትንሽ ነገር ቀንጨብ አድርጎ ፖለቲካ ሲሰራ እዛ ጋር የተናገሩት እንኳን እኮ ራሱ በጣም ግልጽ ነው፣ ግልጽ ነው። እንዲህ አሁን እኮ እንደዚህ አይነት አባት መጥተው እኮ ተሸማቀቅን፣ ሰው ተሸማቀቅን ቢኖር እንኳን ራሱ ሊሉም አይችሉም። እንደዛ አይነት ስሜት እንኳን ቢኖር ቢደረግ እንኳን አይሉም። ሰው እንደዛ አይልም ራሱ ማንንም ሰው የሚያሸማቅቅ ማንነት ያለው እንኳን በሚዲያ መጥቶ እንደዛ አይልም። ግን ሰውየው የሚናገሩት ሌላ ነገር ነው። መጥቶ ግን አንድ ሰው ፖለቲካ ሲሰራ አይ ትክክል አይደለም፣ እርሱ ያሉት እንደዚህ እንደዚህ ነው። በእርግጥም በየትም ሃይማኖት ያለ ማንነት ነው። ወጣት የመንፈሳዊነት ጥማት አለበት። በድፍረት ምንድነው በቆራጥነት የአምላኩን ትእዛዝ አይተገብርም፣ አያከብርም ብለው ሲሉ ትክክል ነው። በእኛም እንደዛ አለ። ስለዚህ እኛም መመለስ አለብን፣ እኛም ማዳመጥ አለብን፣ እኛም ማንበብ አለብን ከማለት ይመጣና አንድ ሰው ፖለቲካ ይሰራል። ትክክል አልተደረገም። ይህን የማይቃወም ትውልድ መፈጠሩ ማንነቱን በትክክል ያልተረዳ ትውልድ ነው። ምክንያቱ ራሱ ስለ ራሱ ነው የተናገሩት። እርሱ አሁን እርሱ ሙስሊም ነው ሰውየው አባት ማለት ነው።
የሚያወሩት ግን ስለ የትኛውም ቦታ ላይ ያለ ምእመን ነው። እነሱም ይገልጻቸዋል ራሱ ከሃይማኖትና ሃይማኖትን ከሚያዘው የራቀና የወጣ ትውልድ ነው እየፈራ ያለው፣ በጣም እንትን የሚል ማለት ነው። እሱን እንትን የሚከለከለው ነገር ካለ ከማንበብ ዘሎ የሚያልፍ። መዝለል ማለት በነገራችን ላይ በማንበብም ብቻ አይደለም፣ በመተግበርም እኮ ነው። እየዘለለ ነው ትውልድ፣ ዘሎ ኃጢአትን እየሰራ ነው። ትእዛዝን ዘሎ ፈጣሪውን እያስቆጣ ነው። ፈጣሪውን እንትን እያደረገ ነው፣ እያመፀ ነው ማለት ነው ትውልዱ። ስለዚህ እኛምንም ይገልጻል። ስለዚህ እኛም በምክሩ ተመክረን ወደ ራሳችን መመለስ አለብን ከማለት አንድ ሰው በጥላቻ የሌለን ፖለቲካ ሲሰራ ተሸማቀቁበት እኮ፣ አያችሁ አያችሁን ያልኩትን ትንቢቱ ተፈጸመ፣ ትክክለኛ እንደ ሴት እልልልልልልልል ብሎ ነው post ያደረገው የጻፈው በቴሌግራም ማለት ነው። ከዛን ራሱን ነብይ አድርጎ የሆነ ራስታ እንትን እየተደርጎ በ AI አምጥቶ ትክክለኛው ነብይ ማን ነው ምናምን ብሎ እንትን ይላል። ራስን አለማወቅ፣ ውስጥን አለመረዳት ነው። ውስጥን ባዶነትን ነው። በእርግጥ ውስጡ ምንም እንደሌለ ነው የተረዳሁት። እኔ እረዳዋለሁ ምንም እንደሌለ፣ ከድሮ ምንም አልነበረውም ውስጡ፣ አሁንም የለም። የሚያሳዝነው ነገር እንደዛ ብሎ post ሲያደርግ ሰው ብዙ ሺህ ነው like ያደረገው። እሱ ትውልድ ነው የሚያሳዝነው። እሱ ትውልድ እንደዚህ ብሎ ሲል ደግሞ ሰው ይወጣና አሁን ምንድን ነው እንደዛ ብለው ሲሉ ሰዎች አስረውታል። ክርስትና እንዳይማር፣ መጽሐፍ ቅዱስን እንዳያቅ፣ መጽሐፍ ቅዱስን በትክክል እንዳይረዳ አስረው ነው ያስቀመጡት ትውልዱ ማለት ነው። እነንትና መጥላት አለብህ፣ እነንትና እንዴት መስበር አለብን፣ እነንትና ላይ እንዴት መቅጠፍ አለብን፣ እነንትና እንዴት ማሸማቀቅ አለብን እየተባለ መጽሐፍ ቅዱስን የማያውቅ ትውልድ ነው እየተፈጠረ ያለው። ነገ ማነህ ብትለው እኔ ክርስቲያን ነኝ የሚል ትውልድ አይደለም። ክርስትና ምንድን ነው ብለህ ብትጠይቀው አንድም መልስ የማይመልስ ትውልድ እኮ ነው ያለው። ያሳዝናል እኮ። ስለዚህ እንደዚህ ብሎ ተመልሰው እንትንን ከማስተማር ይልቅ ጥላቻን ይነዛል። ያልተደረገ ያልተባለ እኮ ነው። ተሸማቀቁበት፣ አያችሁ ያልኩትን ተፈጸመ ነው። ትክክል አይደለም፣ ውሸት ነው ብለው መቃወም የነበረባቸው ክርስቲያን ነን የሚሉ ሰዎች፣ ክርስትና የሚያስጨንቃቸው ሰዎች ነበሩ። እና ሬይነር።
እዚህ ላይ ካስገባኸኝ መናገር እችላለሁ። ይሰማል?
አዎ።
እሺ። አይ ስላነሳችሁት ነው። ያው ክርስትናንም መጽሐፍ ቅዱስንም በንጽጽር ከቁርአን ጋራና እንዲሁ አላስፈላጊ ባህሪ ካላቸው ነቢያት ምናምን ጋራ፣ ያው በእርግጥ አሁን ያልከው ነገር እውነት ከሆነ እኔም አፍራለሁ። እንደዚህ አይነት ባህሪ አስፈላጊ ነገር አይደለም። እምነትን በትክክለኛ መረጃና ማስረጃ ማረጋገጥ፣ ለሰዎች ማስተማር አስፈላጊ ነው። ከዛ ውጪ ግን የውድድር፣ የማሸማቀቅ እና የሌላውን ሃይማኖት ወይም የሌላውን መጽሐፍ ማጥላላት አስፈላጊ አይደለም ብዬ ነው ማምነው። ነገር ግን ክርስትና ምንድን ነው ቢባሉ መናገር የማይችሉ ትውልድ እየተፈጠረ ነው፣ መጽሐፍ ቅዱስንም በውል የማያውቁ በሚለው ነገር ላይ ትንሽ ልናገር ፈልጋለሁ። እኔ ክርስቲያን ነኝ። ቁርአንን ወይንም የቁርአን ተከታይ ሙስሊሞችን አከብራለሁ። ነገር ግን ቁርአን የማልከተልበት በቂ መረጃ ወይንም በቂ የሆነ እውቀት ስላለኝ ነው። እና እዚህ ጋር ለእናንተ የምናገረው ነገር መጽሐፍ ቅዱስ ከመጀመሪያው እስከ መጨረሻው ብትመለከቱ እንደው በአጠቃላይ ዳራ ማለት ነው ሰማይ ምድር ከመፈጠሩ አንስቶ የሚናገር፣ በመጨረሻም ደግሞ ሰማይና ምድር ተጠቅልለው እግዚአብሔር ፍርድን ሰጥቶ ጻድቃኖች የሚያገኙትን ድርሻ፣ ኃጢአተኞች ወይም እግዚአብሔርን የማያውቁ ክርስቶስን ያላመኑ ወዴት እንደሚሄዱ በግልጽ ተናግሮ አሮጌው ነገር ሁሉ አልፎ እንዲሁም ሰይጣንም ምን አይነት ፍርድ እንደሚያገኝ ተናግሮ ነገር ሁሉ ጥቅልል በቃ በውበት ልክ አንድ ፊልም ሰዎች ሲሰሩ ከ introduction ኑ ከመግቢያው እስከ መጨረሻው ድረስ master ኡ ምን አይነት ስራ እንደሚሰራ ተደርጎ እንደሚደረግ ሁሉ በቃ ግልጽና ግልጽ የሆነ መጽሐፍ ቅዱስ እንከን የሌለው የመጽሐፎች ንጉስ ነው መጽሐፍ ቅዱስ። እንከን የማናወጣለት ከመጀመሪያ እስከ መጨረሻ ድረስ ስለ እግዚአብሔር ክብር፣ ስለሰራው ስራ የአስደናቂነት፣ እንዲሁም ደግሞ እሱን አምነው እሱን ሰምተው ተከትለው የተነሱ ነቢያቶች፣ እውነተኛ የእግዚአብሔር ነቢያቶች የተናገሩት ነገር ከብዙ ዓመታት በኋላ ሲፈጸም ሲረጋገጥ የሚናገር የሚያሳይ፣ even እንኳ ዛሬ ጋዛ ለሆነችበት ሊሆን ይችላል። ዛሬ ዓለም ላይ ለተፈጠረው ነገር ሊሆን ይችላል። መጽሐፍ ቅዱስ በቂ የሆነ ማስረጃ የሚሰጥ መጽሐፍ ነው። ስለ ማንኛውም ነገር ማለት ነው። እንከን የሌለው፣ ሰዎች እንከን ሊያወጡለትና ቅድም ወንድሜ ሲናገር ቀና ብዬ እንዳልሄድ defense ያስደርገኛል፣ እኔን ማለት ያሸማቀቀኛል እንጂ ለእኔ ሊመክትልኝ አይችልም የሚል ሀሳብ ሲናገር ነው። ይሄ በጣም ከእውነት የራቀ እና እዚህ ጋ እኔ አለው በትክክል ላስረዳችሁ ማለት ነው። መጽሐፍ ቅዱስ እንከን የሌለው፣ የእግዚአብሔር እስትንፋስ ያለበት፣ ስልጣን ያለበት ቃል ነው እና እንደው ስለ ቁርአን ብንመጣ እጅግ ብዙ ነገሮችን ልናይ እንችላለን። ነገር ግን በመጽሐፍ ቅዱስ ላይ ደግሞ ባነሳችሁት ነገር በፍጹም ከእውነት የራቀ ነገር ነው። እንደ ቁርአንን ዝም ብለን ብንማማር ይሄ ቃል ይሄ ቃል እያላችሁ እንዲህ ብታወሩ ይሻላል እንጂ መጽሐፍ ቅዱስ ያሸማቅቃል፣ ይጋጫል የሚለው ነገር ከእውነት የራቀ ነው። እኔ እዚህ ጋር አለው። እስቲ ማንኛውንም ጥያቄ ልንነጋገር
ከእውነት የራቀ አይደለም።
አንዴ
እንችላለን።
ሬይነር ያ
እሺ።
ጨርሳል?
አዎ፣ ሀሳብ ካለክ ለምሳሌ በአንድ ርዕስ
አዎ፣ አይ ሀሳብ ሳይሆን በመጀመሪያ እንደዛ ብሎ ሲናገር የነበረው ልጅ ከ3 ወር በፊት የሰለመ ክርስቲያን የነበረ፣ ምናልባት ከአንተ በላይ መጽሐፍ ቅዱስ ጥንቅቅ አድርጎ የሚያውቅ ሰው ነው እና እንደዛ ብለህ ስትል ተራ እንትን አይደለም እየተናገረ ያለው። ግን እኔ ጥያቄ ምንድን ነው፣ ሀሳብ ሳይሆን ጥያቄ ቁርአንን የማልቀበልበት የራሴ የሆነ ምክንያት አለኝ አልክ። ምንድን ነው ምክንያትህ?
ቁርአንን በመሰረቱ እኔ አልቀበልም። አንደኛ ምክንያቱም አንደኛ ነገር እኔ አሁን በዚህ ዘመን እንደው በአማርኛ መተርጎሙን እጅግ አመሰግናለሁ፣ ለዚህ ራሱ ፍቃድ መድረሱ ማለት ነው። ማንም ሰው ያለ እውቀት እና ያለ በራሱ እግዚአብሔር በፈጠረው ቋንቋ መረዳት በሚችልበት በእናት language ኡ እንዳይረዳ ተደርጎ በአረብኛ no ወደ ውስጡ ሳልገባ ማለት ነው። ገና ራሱ ከሩቅ በአረብኛ even እንኳን አሁን ቆይ ቆይ አንዴ አድምጠኝ እና በአረብኛ
አሁን እንዴ የጠየቅኩህ ግን ገብቶሃል? የጠየቅኩህ ገብቶሃል? እኮ እንድናወራ ምንድን ነው የምታደርገው? እንድናወራ እኔ ጋር የሚሰራው ምን መሰለህ፣ እውነትን ቁጭ ማድረግ ብቻ ነው የምፈልገው እኔ እንጂ የመጠጡ እያቦኩ ምናምን ነገር ከሆነ ትርጉም የለውም። እኔ የምጠብቀው ምንድን ነው፣ ቁርአንን የማልቀበልበት፣ የማትቀበለው ያው ክርስቲያን ስለሆንክ ነው፣ ሌላ ምክንያት የለውም። ግን ውስጡ አይ የማልቀበልበት ምክንያቶች አሉት መልእክቱ ምናምን ብለህ እንትን ብለህ ነበረ። የራሴ የሆነ እውቀት፣ በቂ የሆነ እውቀት አለኝ አልክ። ምንድን ነው?
እሺ ለምሳሌ ማለት ነው
አዎ ቀንጨብ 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 አድርጋ አዎ አውጣቸው።
አይ ከላይ ያለውን ነገር ከሩቁ መረዳት አስፈላጊ ስለሆነ ነው። አሁን ሰው እንዳይረዳ በአረብኛ ተደርጎ በአረብኛ ነው መቅራት ያለብህ፣ በአረብኛ ነው ማጥናት ያለብህ፣ በአረብኛ ነው መሰበክ ያለብህ ተብሎ በእንዲህ አይነት ነገር ነበረ።
ወንድሜ ወንድሜ ወንድም Bro ወንድሜ ወንድሜ እኮ እኔ ወደ point ግባ እንጂ ተው።
ልግባልክ፣ ወደ point ልግባልክ።
እንደዛ ብለን ካወራን መጽሐፍ ቅዱስም የመጽሐፍ ቅዱስ ቋንቋ ግዕዝ እንጂ አማርኛ አይደለም። አንተ ደግሞ ግዕዝ ለአንተ ሚስጥር እንጂ አታውቀውም። አሁን ዝም ብለህ አሁን ምንድን ነው እኔ የጠየቅኩህን ጥያቄ መልስልኝ።
No የፉክክር ሳይሆን መመለስ ያለብህ
ከግዕዝም በፊት እኮ የፉክክር እንዳይሆን እኮ ነው። የፉክክር እንዳይሆን እኮ ነው። እንደዚህ አይነት ያልተባለውን አታንሳ የምልህ።
እሺ to the point አንድ ላንሳልህ። አይ፣ ይሄኛውንማ መመለስ ስለማትችል ነው። ግን እሺ to the point አንድ ነገር ላንሳልህ።
ወንድሜ መመለስ እሱ እኔ
ስለ አላህ እናንሳ። አላህ የሚባለውን ማለት ነው።
እሺ ቀጥል። እሺ።
አላህ በመሰረቱ በቁርአን ላይ የተጻፈው አላህ የሚባለው ፍጥረት ሁሉ እግዚአብሔር ብሎ ሰማይና ምድርን ፈጠረ ብሎ ክርስቶስ ኢየሱስን ለእኛ ላከልን ብለን የምናመልከው አምላክ እግዚአብሔርን equally የሚወክል እሱ አይደለም። አላህ በመሰረቱ በመካ እዛ በጣዖት የተቀመጠ ይሄ cubic እንትን አለ፣ እዛ የሚያመልኩት የሚቀቡት ሄዶ የሚሰግዱለት፣ ወደዛም እዚህም እንኳ ተቀምጦ በየትኛውም ስፍራ አቅጣጫቸውን ወደዛ አድርገው የሚሰግዱለት እዛ ያለው ጣዖት ነው። አላህ እግዚአብሔር ቢሆን ኖሮ ላስረዳህ።
ማስረጃ ማስረጃ።
በመጽሐፍ ቅዱስ ላይ ወንድምህን ውደድ ነው የሚለው። ጠላትህን ውደድ፣ ለሚያሳድድህ ጸልይለት።
አይልም አይልም አይልም።
እንደማይልማ እሺ ሀሳቤን ልጨርስ።
መጽሐፍ ቅዱስ የማይለው ነገር ካወራ እኔ ጋር አንግባባም።
እኔ ማስረጃ ልስጥት።
በመጀመሪያ አዎ ትሰጠኝ በቃ እንደዛ ከሆነ እናነበዋለን።
ማቴዎስ ወንጌል ምዕራፍ 5 ማቴዎስ ወንጌል
ማቴዎስ 5 እናነበዋለን። አሁን እንገባለን እዛ ጋር። ግን አንደኛ ነገር አላህ ማለት ጣዖት ነው አልክ። ገብቶሃል አባባሌ?
ጣዖት ነው።
እሺ፣ አንደኛ ነገር እሱን ማስረጃ ታመጣለህ። ሁለተኛ ደግሞ ምንድን ነው? እኔ ጥያቄ እዚህ ጋር ምንድን ነው፣ ኢየሱስ ክርስቶስ እግዚአብሔር አብን ማን ሲለው ነበረ? ወይም በዘመነ ኢየሱስ ክርስቶስ የነበሩ ሰዎች የፈጣሪያቸው ስም ማን ብለው ሲሰይሙት ነበረ? ማን ብለው ሲጠሩ ሲጣሩት ነበረ?
አይ፣ እኔ ማንኛውንም ጥያቄ ላስተናግድ ፈቃደኛ ነኝ። ነገር ግን አንድ ርዕስ ካነሳን በኋላ ያንን ሳንጨርስ ወደ ሌላ መሄድ የለብንም።
ስለ ፈጣሪ ነው እያወራ እኮ፣ ስለ ፈጣሪ እኮ ነው እያወራን ያለ ነው።
ስለዛ እኔ አሁን እኔ አሁን ማለት ነው በቁርአን ላይ ጥያቄ ስላለኝ ቁርአንን የማልቀበልበትን ላስረዳ ስለሆነ ቁርአን ላይ ያለው አላህ ትክክለኛ እግዚአብሔር ሳይሆን ጣዖት ነውና እግዚአብሔርን የመጽሐፍ ቅዱስ ላይ ያለውን እግዚአብሔርንና ቁርአን ላይ ያለውን አላህ የሚባለው አንድ አለመሆናቸውን ላስረዳክ ነው አሁን።
ስለ ፈጣሪ ነው፣ ስለ ፈጣሪ ነው የምናወራው ወንድም። እኮ አይደለም አይደለም እኮ የፈጣሪ ስም ነው እያወራን ያለ ነው እኮ እግዚአብሔር
ከዛም በኋላ ተከታተለኝና ተከታተለኝ።
እሱ ማንነቱን እኮ ማንነቱና ምንነቱ ወንድሜ፣ ማንነቱና ምንነቱ ከማውራታችን በፊት በመጀመሪያ እግዚአብሔር ላይ ያለው እግዚአብሔር ብለን ስለሱ ማንነትና ምንነት ከማየታችን በፊት በመጽሐፍ ቅዱስ ያለው እግዚአብሔር በዘመነ ኢየሱስ ክርስቶስ ከዛም በኋላ የነበሩ ህዝቦች ማን ብለው ሲጠሩት እንደነበረ ንገረኝና ገብተን ማንነቱና ምንነቱን እንየው። እንዲህ ዝም ብለን እግዚአብሔር ብለን ከተቀበልንማ ችግር አለ።
ምንድን ነው ችግሩ? ምንድን ነው እግዚአብሔር?
Thank you። ችግሩ ምንድን ነው ከተባለ እግዚአብሔር ብሎ ያለውን በመጽሐፍ ቅዱስ ሰማይና ምድርን የፈጠረ አምላክ የእሱ ስም ሳይሆን ኢትዮጵያ ውስጥ በዘመነ ኢዛናና ሳይዛና ሲመለክ የነበረ የጣዖት ስም ነው። ገብቶሃል አባባሌ? ትርጉሙ ምንድን ነው? የብሔር ገዢ ብለው እነሱ የአክሱም empire የራሳቸው የነበረ ሀገር፣ የራሳቸው የነበረ ግዛት፣ የዚህ ግዛት አምላክ ነው ብለው ክርስትና ከመግባቱ በፊት በአራተኛው ክፍለ ዘመን ከዛ በፊት ሲመለክ የነበረ ጣዖት እንጂ አሁን በመጽሐፍ ቅዱስ የምትለው ከኢትዮጵያ ውጭ ወጥተህ አሁን በዚህ ዘመን በ21ኛው ክፍለ ዘመን የተጻፈው መጽሐፍ ቅዱስ እግዚአብሔር የሚለውን ስም ሽታውን አታገኘውም፣ የለም። በዘመነ ኢየሱስ ክርስቶስም ከዛ በኋላ በዚህ ዘመንም ከኢትዮጵያ ውጪ እግዚአብሔር የሚባል ፈጣሪ የለም።
Okay፣
በመጀመሪያ ፈጣሪውን ስሙን እንፈልገው በመጽሐፍ ቅዱስ።
መሳሳትህን ላስረዳህና ከዛም በኋላ ወደ ሀሳቤ እመጣለሁ። እግዚአብሔር በእኛ ማለት ነው አሁን በሙስሊም አላህ በየትኛውም ቋንቋ አላህ ነው የሚባለው። ነገር ግን በምድር ላይ እጅግ ብዙ ቋንቋዎች አሉ። ሁሉም ሰዎች እንደየቋንቋቸው ለምሳሌ እንግሊዝኛ ተናጋሪዎች God ነው የሚሉት፣ ወላይተኛ ተናጋሪዎች ጦሶ ነው የሚሉት፣ አማርኛ ተናጋሪዎች እግዚአብሔር ነው የሚሉት። ነገር ግን
ኢየሱስ፣ እኔ በዘመነ ኢየሱስ ነው ያልኩ።
እነዚህ ሁሉ
በዘመነ ኢየሱስ ወንድሜ፣ በዘመነ ኢየሱስ ብቻ ነው የምፈልገው። ኢየሱስ ክርስቶስ በነበረበት ዘመን የዛኔ ነው የምፈልገው፣ ሌላ አልፈልግም።
አይ እኔ አሁን ማለት ነው ለአንተ የማብራራልህ ማለት ነው እግዚአብሔር በመጽሐፍ ቅዱስ ላይ ያለውን ነው እንጂ በዘመነ ኢየሱስ፣ በዘመነ ዳዊት፣ በዘመነ እንትና ምናምን ስለሚል አይደለም።
ማን ይባል ነበረ ወንድሜ? አይደለም እግዚአብሔር ይባል ነበረ ወይ?
ከዘፍጥረት እስከ ራእይ ድረስ
ምክንያቱ እግዚአብሔር የሚለውን ስም እየነገርኩህ ነው፣ እየነገርኩህ ነው።
ከዘፍጥረት እስከ ራእይ ድረስ
እግዚአብሔር የሚለውን አንተን ስማ ስማ፣ አንተ ከሃይማኖት የሚመሳሰል እሰማሃለሁ፣ ግን የሌለ ነገር ነው የምታወራው።
እየሰማሁ ነው። አንተም ግን ስማኝ እንጂ እኔም ልስማ።
ተረትና ትርክትን ስትተርክ እኔ ዝም ብዬ ማዳመጥ የለብኝም እኮ።
ያለ ነው። ከመጽሐፍ ቅዱስ ነው የማነብልህ።
ከመጽሐፍ ቅዱስ በዚህ ዘመን ያሉ ክርስቲያኖች ከነሱ ጋር ሳትታረቅና ሳታስማማ አላህ የሚለውን ስም ትክክል አይደለም ማለት አትችልም።
አረ ስሙ
ምክንያቱ ለምንድን ነው? እግዚአብሔር የሚባለውን ስም ሁሉም ክርስቲያን በመጀመሪያ መቀበል አለበት። ይቀበለዋል?
ማንኛውም ሰው መጽሐፍ ቅዱስ ላይ ያለውን ማንም ይቀበላል። ማንም ይቀበላል ስል ክርስቲያን የተባለ ሁሉ መጽሐፍ ቅዱስ ላይ የተጻፈውን ሁሉም ሰው ይቀበላል።
ይቀበላል?
ክርስቲያን ክርስቲያን የተባለ
ይቀበላል። Okay። ግብጽ ላይ ያሉ ክርስቲያኖች እግዚአብሔርን ይቀበላሉ?
ግብፅ ላይ ያሉትን ጠይቃቸው። ክርስቲያን የተባለ ግን መጽሐፍ
አንተን ነው የምጠይቅህ። ክርስቲያን ናቸው ግብጽ ላይ ያሉ ክርስቲያኖች አምላክ እግዚአብሔር እያሉት ነው ወይ እያሉ ነው ወይ የሚጠሩት ነው የምልህ።
ይስማኝ፣ አድምጠኝ ቆይ።
እሱን መልስልኝ።
አድምጠኝ ቆይ። እኔ ስለ ግብፅ history ፖለቲካ አይደለም ማወራልህ።
እኮ
እኔ ማወራልህ ማለት ነው
ስለ ክርስቲያን ነው የምልህ። ስለ ክርስቲያን እኮ ነው የጠየቁህ።
ክርስቲያን የተባለ ይኸውልህ፣ ግብፅ ሳትል ኢትዮጵያ ሳትል ክርስቲያን የተባለ መጽሐፍ ቅዱስ አድምጠኝ ቆይ።
ግብጽ ላይ ያሉ ክርስቲያኖች No, no፣ ግብጽ ላይ ያሉ ክርስቲያኖች ወይም ከፈለክ ራሻ ላይ ያሉ ክርስቲያኖች እግዚአብሔር የሚል የፈጣሪ ስም ይቀበሉታል፣ ያምኑታል፣ ያምኑበታል ወይ?
ቆይ አንዴ አድምጠኝ፣ አንዴ አድምጠኝ፣ አንዴ እሺ ሊያምኑም ላያምኑም ይችላሉ።
እኮ እሱ መልስልኝ።
እኔ ግን ልንገርክ ለአንተ፣ ክርስቲያን የተባለ ሁሉ በመጽሐፍ ቅዱስ 66 መጽሐፍቶች ስብስብ የሆነውን ያምናሉ። 66ቱ መጽሐፍ ቅዱስ ውስጥ አድምጠኝ አድምጠኝና ጨርስ ጨርስ ጨርስ።
እሱን አይደለም እኔ የጠየቅኩ። እኔ ስለ መጽሐፍ ቅዱስ አይደለም። No, no, no፣ ሌላ ነገር አታውራ ወንድሜ፣ ወንድሜ።
የሌለ ሳይሆን ያለ ነው ማወራክ።
ቶ ቶ ፖለቲካ ቶ ቶ እሱ ቶ የሌለ ያልተባለ ነገር ፖለቲካ አላወራሁም።
ፖለቲካማ የምታወራ አንተ ግብፅና ራሻ እያልክ እኮ ነው።
እኔ ፖለቲካ አይደለም።
እኔማ መጽሐፍ ቅዱስ ነው ማወራ። አንተ አንተ ግብፅና ራሻ እያልክ ሌላ ነገር ትጠራለህ።
አንተን የሚመስል ክርስቲያን 66 እና 81 አትበለኝ እኮ።
እስቲ አድምጠኝ፣ አንተ አድምጠኝ፣
ግብፅና ራሻ ያሉ ክርስቲያኖች እግዚአብሔርን የሚል የፈጣሪ ስም ይቀበሉታል ወይ ነው? እሱን መልስልኝ መጀመሪያ።
አንተ አድምጠኝ። መቀበል ባይቀበሉ እንኳ ማለት ነው ባይቀበሉ እንኳ መቀበል አለባቸው።
ጥያቄውን መልስ እኮ፣ ጥያቄውን መልስልኝ።
እነሱ ብቻ ሳይሆኑ አንተ ብትሆን ክርስቲያን ክርስቶስን ከተቀበልክ ይህም መጽሐፍ ቅዱስ መቀበል አለብህ።
አልተቀበሉም እኮ አልተቀበሉ አልተቀበሉም። ስለ ክርስቶስ መቀበል አልጠየቅኩም። ስለ መጽሐፍ ቅዱስ በመጽሐፍ ቅዱስ ማመን አልጠየቅኩም።
በቃ ይኸውልህ እኛ እንኳን ግብፅና ራሻን የሚያክል አገርን ወክሎ ማውራት ቀርቶ አንድ ግለሰብ ክርስቶስን እንደ ግል አዳኙ አድርጎ መጽሐፍ ቅዱስን መቀበል አለበት፣ መብቱ ነው ብለን የምናምነው እንጂ ስለ ሙሉ አገር ስለ ሙሉ አገር ምናምን እኔ ስለ ግብፅ ልተነትንልህ አልገባሁም።
ግብፅና ራሻ ላይ ያሉ ክርስቲያኖች እግዚአብሔር የሚል ስም ይቀበሉታል ወይ? ስለ መጽሐፍ ቅዱስ መቀበል አላወራሁም። እኔ ስለ መጽሐፍ ቅዱስ አይደለም፣ ስለ መጽሐፍ ቅዱስ አይደለም፣ ስለ ፈጣሪ ብለህ ያልከው ስለ ማንነቱ ነው እኮ ስለ ማንነቱ ፈጣሪ ብለህ የምትለው God damn it ና ውረድ፣ ውረድ፣ ውረድ።
Sorry፣ እኔ ስለ ግብፅ ስለ ራሻ ላወራክ ሳይሆን የገባሁት ስለ መጽሐፍ ቅዱስ ክህደት እያወራ
ይታባቱ ጥናዣ ምን ይመስላል? ባይቀበሉ እንኳን መቀበል አለባቸው ይለኛል እንዴ? አንተን የመሰለ እንዳንተ የሆነ ክርስቲያን እግዚአብሔር የምትለውን የጣዖት ስም ካልተቀበለ እሱን ሳታስታርቅ እነሱ ጋር ሳትስማማ ለምን አባህ ነው ሙስሊሞች ጋር ገብተህ አላህ የሚባለው የጣዖት ስም ነው ምናምን እያልክ የምታወራው? ምን አባህ ገባ? በመጀመሪያ አንተን የሚመስል ክርስቲያንን በመጀመሪያ እሱ ጋር ነው መታረቅ ያለብህ፣ መስማማት ያለብህ እሱን ነው ማስማማት ያለብህ ይሄን ነገር ነው። ደከከና ምንድን ነው እንደዚህ አይነት ነገር? የት አባታችሁ ነው ለምዳችሁ የምትመጡት? እኔ ጋር አይሰራም። እኔ አንገትህን እየቆረጥኩ ነው ማበራ። አይ አይ አልቀበልም እንደዚህ አይነት።
ምንድን ነው የሚማረው? አንተ ተምረሃል?
ተረጋጋ፣ አርፈህ ተቀመጥ።
አንብብ ተማር።
አሁን የገባኸው ሀሳቡ እየተነገረ የነበረው ሀሳብ አልገባህም። አርፈህ ተቀመጥና ማውራት ችል ታወራለህ።
ወይ ዝም በል። ለምሳሌ ባቢሎን ከ pre Islamic በፊት ጊዜ ኢልሃ ወይም አላህ የሚለው ስም ማን ተብሎ ይጠራ
ተረጋጋ፣ ተረጋጋ፣ ተረጋጋ፣
ቆይ
ነበር?
ተረጋጋ።
አንዴ
አንተ ተረጋጋ።
ቆይ ቆይ፣ እዚህ ውስጥ አትግባ እባክህ።
ያሲ ቆይ አንዴ ያሲ ምንድን ነው ያልከው?
ማን ተብሎ ነበር የሚጠራው?
ምንድን ነው እሱ?
ባቢሎን
አይሰማም?
አንተ ስራ ስድብ ማ ተብሎ ነበር የሚጠራው? አንተ ተናገር እ?
ይሰማል አይደል? ዘጌ ይሰማል?
ትናገራለህ አትናገርም? አሁን መሐመድ ከመምጣቱ በፊት
ያሲ አይሰማም እንዴ?
ይሰማኛል፣ ይሰማኛል፣ ይሰማኛል።
የአላህ ስም ማን ነበረ ነው?
እየሰማ አይደለም እሱ ነው የማይሰማ። አንተ እየተሰማ
የአላህ ስም ማን
ምንድን ነው የሚያወራው?
አውርድና እንደገና ይግባ።
ነበረ?
ዘጌ ዘገምተኛው
መሐመድ ከመምጣቱ በፊት የአላህ ስም ማን ነበረ?
እየሰማኸኝ ነው? ዘገምተኛው
አውርጄዋለሁ። ድጋሚ ይላክና ይግባ።
ጊዜያችን okay፣ ና ግባ። እየተሰማ ከሆነ ና ግባ። ቆይ ፈጣሪ እንድዝናናበት ስለፈጠረው ይሄ ልጅ ትንሽ ልዝናናበት፣ እኔ እንድዝናናበት ነው ፈጣሪ የፈጠረው። ና ግባ፣ ና ዘገምተኛው ና ግባ። ስጦታዬ ነው፣ ተረማመድበት ብሎ ነው የሰጠኝ። የሰይጣን መጫወቻ ከሚሆን አንተ ተጫወትበት አለኝ።
መሐመድ ከመወለዱ በፊት የአላህ ስም ማን ተብሎ ነበረ ይጠራ የነበረው?
ይሰማል?
አንተ ዝም
አትቸኩል፣ አትቸኩል፣ ግድ የለም ታወራለህ፣ ታወራለህ፣ ታወራለህ፣
ተናገር ዝም በል ዝም በል ብያለሁ።
ታወራለህ። እኔን እግዚአብሔርን እንደዚህ ብለህ ትዳፈራለህ እንዴ? እግዚአብሔርን ዝም ብለህ ትላለህ እንዴ?
ማለት ላ ማለት ነው።
አንተ የቀዘናም ልጅ ውረድ! ጌታ አባቱ አንተ ቆሻሻ ና ውረድ።
ላ ማለት የጨረቃ
የእግዚአብሔር ቤት ነው የገባው። እግዚአብሔርን እንደዚህ ብለህ ዝም በል ትላለህ እንዴ? ምን የሚሉት መዳፈር ነው? እግዚአብሔርን በዚህ ልክ ትደፍረዋለህ? ቆሻሻ። ለማንኛውም ልጁ ያሳዝናል። በጣም ከባድ ችግር ውስጥ ነው ያለው። ዘገምተኛ ልጅ ነው።
እና ለካ ቅድም እየሰማ ነው እንደዛ ሲል የነበረው። አያስፈራኝም፣ ምላሴን ይገርዘኛል ብሎ ነው እንደዛ ብሎ ሲያወራ የነበረው። ትናንትና እኮ ምንድን ነው ያለው? ኤለን መስክ ክርስቲያን ነው አለን። ከዛ ምንድን ነው ታዲያ ብለን ስንለው በቃ እኛ ዓለምን ተቆጣጠረናታል አለን። ሌላ ስንለው
ቢልጌትም አለ።
አዎ ቴስላ የቢል ጌት ነው አለን። ይሄ ልጅ
አንድ ባለ ሀብት ደግሞ ሳውዲ ላይ ደግሞ petroleum shareholder ነው አለ።
Share ደግሞ አይሁድ ነው። ኡፍ፣ ተው እስኪ ቤት ሁለተኛ እንዳትመጣ።
ሬድ ነው፣ red team ነው እንደዚህ ያለው።
አዎ። ኤለን መስክ ብሎ ሲል እኔ ደነገጥኩና ምንድን ነው ብዬ እለዋለሁ። ላከች ላከች፣ ቆይ እስኪ ትግባ። አሁን ተረጋጋ። የእግዚአብሔር ቤት ነው የገባው፣ የተከበረ ቤት ነው የገባው። ሬትም እንዴት ነህ?
ላ ማለት የጨረቃ አምላክ ማለት ነው። ላ።
ጨረቃ አምላክ አላት።
አዎ።
አምላክ አላት ጨረቃ። በቃ ጨረቃ አምላክ አላት። በቃ ጥሩ ነዋ። የጨረቃ አምላክ ማለት እኮ ጨረቃን የፈጠረው አምላክ ማለት እኮ በቃ ፈጣሪ እኮ ነው። እሱ ራሱ እኮ ነው። በቃ ጎል ይገባል እንደዚህ እያለ ማለት ነው። ላውርደው እኔ ባስወርደው ይሻላል።
ቆይ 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 መልሰው፣ አንዴ አንዴ ቆይ መልሰው።
ጎል እኮ ነው የገባው።
እኔ እኔ የጨረቃ አምላክ ማን እንደሆነ አሳየዋለሁ።
ገብቶሃል? ግን
የጨረቃ አምላክ ማን እንደሆነ አሳየዋለሁ። ላ ብሎ የሚያነበው ያ የሚለውን ነው። ላ ብሎ ነው የሚያነበው።
አምላኳ ማን ነው? ጨረቃ ራሱ አምላኳ ማን ነው?
ወይ የጨረቃ የጨረቃ አምላክ ለማለት ነው።
ጨረቃ
የጨረቃ አምላክ
አይደለም።
ጨረቃ አምላክ እንትን አለ።
ራሷ ጨረቃ አምላኳ ማን ነው? ሰማይና ምድርን የፈጠረ አምላክ ነው አይደል? እሱ ነው፣ ሌላ የለም እኮ።
አዎ አምላክ ነው። አዎ።
እንጂ አባ ገብረ ኪዳን አምላኳ አይሆንም። ስለዚህ የጨረቃ አምላክ ነው አላህ ካልክ በቃ እያረጋገጥክ እኮ ነው። አራት ነጥብ እየዘጋው እኮ ነው። በቃ አምላክ ነው፣ ሰማይና ምድርን የፈጠረ ፀሐይና ጨረቃን የፈጠረ አምላክ ነው አላህ ማለት ስላለ እንዴ እዚህ ጋር መጥተህ ምን ሆነህ ነው?
ኧረ ቆይ ቆይ አንዴ ላሳየህ።
ምን ሆነህ ነው?
አንዴ ቆይ ትልቅ ልሆን ነው። አይ ጉድ። አንዴ ላሳየው። አንዴ አለመማሩን እኮ የሚያሳየው በዚህ መንገድ ነው። ላ ብሎ የሚያነበው የትኛው መሰለህ?
ደህና ነው።
ይሄ ይታያል። አይ ይሄ ማለት ነው። Blurred እየሆነብኝ ነው ስልኬ ግን the Egyptian
ካሜራውን ነው መሰለኝ።
ሞቅ ስለሞቀ ነው ትንሽ።
ካሜራውን ነው መሰለኝ። አዎ እዚህ ጋር አለ።
ላ ላ የሚለው ያ
ላህ ያ አለ።
ያ ተብሎ ነው የሚነበበውና ላህ ብሎ ነው የሚያነበው።
ቆይ ቆይ ይቅርታ። ቆይ።
ይሄንን ነው እንትን moon god የሚለውና ያህ ነው የሚለው። ቆይ አንዴ። እሺ ምን ይላል መሰለ? The name ያ pronunciation ኑ እንዴት መሰለ? አይ ስልኬ ግሏል። The name ያ Egyptian translate ሲደረግ ያህ የሚል ነው። Literally
የትኛው ስልክ?
የምጠቀመው አሁን ቲክቶክ የገባሁበት ማለት ነው።
ምን ልክፈትልህ ሮያ?
ይኸው ይኸው
ምን ልከፍትልህ ትፈልጋለህ?
Literally moon god ነው የሚለው። Literally moon in Egyptian ያ ተብሎ የሚመለክ አምላክ ነበር በግብፃውያን መቼ? ከ2500 ዓመት በፊት፣ ከክርስቶስ ልደት በፊት ማለት ነው። ያው BC ከ New Testament ነው፣ ከ Old Testament በፊት፣ ሙሴ ከመኖሩ በፊት ያ ተብሎ የሚታወቅ ማለት ነው። ያ ደግሞ አንተ አምላኬ ነው ብለህ የምታመልከው ነው። እሱን አረጋግጥልና እኔ እንደ ስድብ አላመጣም፣ ግን ያ ተብሎ የሚጠራ አምላክ ነበር፣ ጣዖት ማለት ነው።
Moon god ነው የሚለው፣ Egyptian moon god, personally the moon's light and cycles። ይሄ መጽሐፍ ላይ አለ፣ ሙሉ መጽሐፍ ማለት ነው። ያህዌ የሚባል፣ ቆይ ላሳይ፣ ያህዌ የሚል ላሳይ። የ Amorite ማለት ነው። የ Amorite god ከሙሴ በፊት ማለት ነው። ያህዌ ብሎ ነው የሚያመልኩት አምላክ ነበራቸው። ያህዌ ኢሉ።
አላህ ማለት አለ እኮ፣ አላህ ማለት የጨረቃ አምላክ ነው አለ። ጨረቃ ደግሞ አምላክዋ ሰማይና ምድርን የፈጠረ አምላክ የፈጠራት ነው አምላኳ። ስለዚህ አላህ ማለት የጨረቃ አምላክ ማለት የጨረቃ አምላክ ነው፣ ፈጣሪ ነው እያለ ነው በሱ አባባል።
እሱ የሚጠቀመው በምን መልኩ መሰለ? ጨረቃን ሲያመልኩ የነበሩ ሰዎች ነበሩ ነው። ያ ብሎ ነው የሚጠራት ነው። ምንድን ነው ላህ ብሎ ነው የሚጠራት ነው። ግን እዚህ ጋር ያህዌ ኢሉ ይላል አይደል? እሺ፣ what is ያህዌ ኢሉ mean linguistically ይላል። እሺ፣ in cuneiform tablets from Mari 18ኛ century ማለት ነው BC፣ ከክርስቶስ ልደት በፊት በሲሪያ አካባቢ Babylonian archives scholars found Amorite name such as ያህዌ ኤል፣ ያህዌ አዱ፣ ያህዌ ዳጋን። እሺ፣ ምን ማለት ነው የሚለው ጋር እንሂድ። እሺ፣ the key element ያህዌ ያህዌ፣ እሺ፣ the key element ያህዌ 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 written እንዲህ ነው የሚጻፈው ይላል። Seems to come from the Semitic room እንትን ምንድነው ሀዋ የሚለው ማለት ነው። Meaning to be, to exist ምናምን የሚለው ነው። እሺ፣ ይሄ መጽሐፍ አለ። መጽሐፉ ውድ ነው። እሱም መግዛት ስላልቻልኩ ዝም ብዬ ChatGPT ላይ search አድርጌ እያሳየችው ነው። ብቻ ባጭሩ ምን ማለት ነው? ያህዌ ኢሉ could mean ይላል the God is who exist የሚል አምላክ አላቸው አሞራይቶች ሙሴ ከመምጣቱ በፊት ማለት ነው። ያህዌ የሚባለው መጽሐፍ ቅዱስ ላይ ምንድን ነው የሚለው? ለሙሴ ነው የተገለጠው ለመጀመሪያ ጊዜ ይላል ያህዌ የሚለው ስም። አሞራይቶች እያመለኩ ነበር ያህዌ ብሎ ማለት ነው። The God is he who exist, he is he who is። Mari text የሚል መጽሐፍ አለ። ትልቅዬ መጽሐፍ መግዛት የምትችሉ ከፍላችሁ አማዞን ላይ ማየት ትችላላችሁ። ከዛ ነው reference ራሱ የሚያቀርበው እና ያኛውን በደንብ አጣራ። ከኢንሳይክሎፒዲያ ላይ ደግሞ አላህ የሚለው ስም ነቢያቶች ሲጠቀሙ አልነበረም ወይ? ያንን አጣርተና read እንደ ህፃን እችኛውን አይተ ምን ይላል? እቺን ላ ላ እያለ ያነባል። ማንበብ ስላቃተው ማለት ነው። የታለ ይሄ ሲነበብ ላህ አይደለም የሚለው፣ ያ ነው የሚለው። እና thank you ባቢ።
አዎ በቂ ነው፣ በቂ ነው። ለሱ መልስ ከሰጠው በቂ ነው። ምክንያቱ ዘገምተኛ ሰው ነው። ያው እኔ ፈጣን እንድዝናናበት የሰጠኝ አንድ ስጦታ ስለሆነ ከዚያ አያልፍም። እሱ ምንም የሚያውቀው ነገር የለም። ከገባው እኮ አሁንም በ comment ደጋግሞ ይጽፋል፣ እየጻፈ ነው። በነገርህ ላይ ጎል እየገባህ ነው። አላህ ማለት የጨረቃ አምላክ ነው ብለህ ካልክ፣ አዎ የጨረቃ አምላክ ነው። የምድር የፀሐይ አምላክ ነው። ምንድን ነው የምታወራው? የሰዎች አምላክ ነው። የፍጡራን ሁሉ አምላክ ነው። እሱ ነው የፈጠራቸው። ስለዚህ አላህ ማለት የጨረቃ አምላክ ነው ብለህ ካልክ፣ ጨረቃ ደግሞ አምላክዋ የፈጠራትን ነው አምላክዋ እንጂ አንተ አምላክዋ ልትሆን አትችልም። ወይ አባ ማቲያስ አምላክዋ ሊሆኑ አይችሉም። ስለዚህ አላህ ማለት ሰማይና ምድርን የፈጠረ አምላክ፣ ጨረቃና ፀሐይን የፈጠረ አምላክ ነው እያልክ ነው። መሀይም፣ እንዳንተ አይነት ገንገበስ ሰው አይቼ አላቅም። እንዳንተ አይነት ዘገምተኛ ሰው እኔ አይቼ አላቅም። እንዳንተ አይነት ደንቆሮ ሰው፣ ደከካናም ሰው እኔ አይቼ አላቅም። እንደዚህ አይነት ሰው የቆረፈደ ሰው ነው። በቃ በጣም ነው የሚያሳዝነው። ሁላ ሱሪው ላይ እየሸና ነው እዚህ ጋር የሚገባው መሰለኝ። በቃ ሁሉ ነገሩ ሲያስጠላ ለምን እንደሆነ አላቅም። ንግግሩ ይሸታል ዝም ብሎ በቃ ይህ ግም የሆነ ሰው ነው። ንግግሩ አያምር። በቃ ምንድን ነው ተናግሮ የሆነ ሰው ላይ ተጽዕኖ ሊፈጥር የማይችል ሰው ነው። ድንቁር ያለ ሰው የለ፣ ልክ እንደዛ ነው። ዘገምተኛ ሰው። ይሄ እኮ አሁን እኮ ሃይማኖት ምንድን ነው ብትለው ፕሮቴስታንት ነው፣ ግን አይታወቅም። ከምን የተነሳ እንደሆነ አይታወቅም። ከፈለገ ኦርቶዶክሳውያን ጋር ይነጠፋል፣ ከፈለገ እነሱ ጋር ይነጠፋል፣ ከፈለገ የሆነ ቦታ ላይ ይሄዳል። ምንም እንትን የለውም።
ሰዎች ሲያደርጉ አየና እንዴት አድርጌ ነው ሙስሊሞች ጋር መፋተገው ነው። በቃ ምንም አይሰራለትም እኮ። ራስህን ሁን፣ ራስህን ቻል። ማይም ነህ እንዴ? በቃ ካለበት ውጣ። ደንቆሮ ነህ እንዴ? ወይቴም አንተ ፋራ ነህ። በነገርህ ላይ ከባድ ነው። የውስጥን ችግር ስለማይታይ ደግሞ በጣም ከባድ ነው። ደከክ ነህ። ምን አይነት
ድሮ
የሆነ ሰው ያድርግስ።
ድሮ ትዝ ይልህ ነበር ባቢ፣ ከእንቅልፍ ተነስተህ ጠዋት ጠዋት ደብተርህ የቱ ጋር እንዳለ ጠፍቶ ደብተር የቱ ጋር ነበር ያስቀመጥኩት ምናምን ብለህ የምታለቅሰው እንደዛ አይነት ሰው
እጅ ላይ ያለ
እጅ ላይ ያለው ደብተር ማለት ነው። ማታ ያጠናህበት የሆነ ልብስ ወድቆበት ማለት ነው። ትምህርት ቤት ላለመሄድ ስትፈልግ ብቻ ማለት ነው። ደብተር የቱ ጋር ነው ያለው ምናምን ብለህ ታለቅሳለህ። Sound ኡ እንደዛ ነው። ድምፁ ማለት ነው። የሚያወራው ነገር ለዛ የሌለው ነገር ማለት ነው። በዛ ላይ ደግሞ የተማርኩኝ ነኝ ብሎ act ያደርጋል። But I'm telling you, he doesn't know anything። ምንም የሚያውቀው ታሪክ የለውም። ተናግሮ ማሳመን የሚችል ልጅ አይደለም። ከንግግሩም ከምኑ ከባድ ነው።
እሺ፣ ኑር አዲስና ያሲው እንዴት እስኪ አውሩ ተንፍሱና እኔ ልቀነጠስ ራሴን ላጠፋ ስለሆነ ሰማለሁ። ቀጥሉ እስኪ።
አዎ ትሰማለህ ባቢ።
ቀጥሉ።
ምን የምናወራው ነገር አለ ብለህ ነው? እኔማ ያንን እኮ አንድ የሆነ ፍሬ የያዘ ፍሬ ያለው ነገር ያወራል ብዬ ነበር ጠምጥሞ የመጣው፣ ግን የሚያወራው ነገር ምንም እዚህ ጋር የማይባል ነው። የሆነ ነገር ያወራል ብዬ ነበር መጀመሪያ ረጋ ብሎ አከብራለሁኝ የሌላውም ሃይማኖት ምናምን ሲል የሆነ respectful በሆነ መንገድ ጥሩ የሆነ ውይይት ይኖረናል ብዬ expect አድርጌ ነበር። ግን ያው ዞሮ ዞሮ ያው የለም።
አዎ ለዛ እኮ ነው እድል የማልሰጠው እኔ ሲገግሙብኝ፣ እኔ ደግሞ አልችልም። ዝም ብዬ እንትን ማድረግ አልችልም። ዝም ብዬ እንትን አደርገዋለሁ ልከዋለሁ እንጂ ስጋ ለምን ሰው ይደክማል?
እንዴ ምንም ፍሬ የለውም።
አዎ ባቢ፣ ቁርአን ምንድን ነው መጽሐፍ ቅዱስ ላይ ብዙ ጥያቄ እንትን ያይጋጩ ምናምን ምናምን ብሎ ሲያወራ ነበርና
ቆይ ረያን እዚህ ጋር እንደውም የሆነ ነገር ላሳይ።
ዝም ብሎ
አንድ ጊዜ ትልቁ ላይ ሆና Bible መክፈት ትችላለህ። ሰላም አለይኩም።
እሺ ቆይ። አለይኩም ሰላም። እችላለሁ። ቆይ እሺ፣ ምን ልክፈትልህ?
ኦሪት ዘዳግም 30 11 እና 10 እና 11 ላይ የሚያወራውን አውድ እንየውና።
እሺ፣ ኦሪት ዘዳግም ስንት?
30።
እሺ፣ ኦሪት ዘዳግም እሺ፣ ቁጥር ስንት?
10 እና 11 ላይ ወይም አንዴ ትልቁ ላይ ሁንና በዛው እንትን ትለዋለህ የሚመች ከሆነ።
እሺ። በዛሬው ዕለት የምሰጥህ ይህን ያህል ግን በዛሬው ዕለት የምሰጥህ ትእዛዝ ይህን ያህል አስቸጋሪ ወይም ከአንተ የራቀች አይደለችም ነው የሚለው።
ያ እዚህ ጋር አሁን አምላክ እየተናገረ ያለው ለሙሴ ነው አይደል? እዚህ ጋር Okay። ያው እኔ ዛሬ 11 ምንድን ነው የሚለው?
እንድፈጽማት አምጥቶ ይነግረን ዘንድ ማን ወደ ሰማይ ይወጣል እንዳትል በላይ በሰማይ አይደለችም። ደግሞም እንድናደርጋት አምጥቶ ይነግረን ዘንድ ማን ባህሩን ይሻገራል እንዳትል ከባህሩም ማዶ አይደለችም ይላል።
Okay፣ የዚህ ጋር አሁን ኦሪት ዘዳግም 30 11 ላይ እያወራ ያለው እዚህ ጋር እግዚአብሔር እየተናገረ ለሙሴ ትእዛዝ እየሰጠው ነው። ስለ ሕግ ነው እያወራ ያለው አይደል? እኔ ዛሬ የማዝህ እቺን ትእዛዝ ከባድ አይደለችም፣ ከአንተም የራቀችም አይደለችም እያለው ነው አይደል? ስለ ኦሪት ትእዛዝ ነው እያወራ ያለው አይደል?
አዎ።
12 ደግሞ ሰምተን እናደርጋት ዘንድ ስለኛ ወደ ሰማይ ወጥቶ እርሷንን የሚያመጣልን ማን ነው እንዳትል በሰማይ አይደለችምና ይላል። ስለ ሕጉ ነው የሚያወራው አይደል?
አዎ።
ስለዚህ ጠቅላላ አውዱን እዚህ ጋር ያው ትእዛዙ ከባድ እንዳልሆነች፣ ትእዛዙም ደግሞ እንደሚተገብሩትና ትእዛዙም ደግሞ ከሰማይ ማን ነው የሚያወርደው አትበልም፣ ትእዛዙም ያለችው አንተ ጋ ናት እያለው ነው አይደል ያለው።
አዎ።
አሁን ይህንን ጳውሎስ እንዴት አድርጎ ወደዛ ወደ አዲስ ኪዳን አምጥቶት እንዴት እንደቀየረው ላሳየህ ነው። ሮሜ 10:6 ላይ አውጣ።
ሀሳብ ገባኝ።
ገብቶሃል?
ሮሜ 4 ነው።
ሮሜ 6:10 ላይ።
Okay፣ እሺ። የሚያስቀኝ part ነው።
አይ የሚያስቅ
ሮሜ የማይገናኝ ነገር ሲያገናኝ ገርሞኝ እኮ ነው እኔ።
አዎ።
ሮሜ ቆይ፣ ሮሜ 10 ነው። ሮሜ 10:6።
አዎ፣ ሮሜ 10 6 እና 8 ላይ።
እሺ፣ አይ ቆይ mute ላድርግ፣ የሚያል ጩኸት አለ። Blurred ነው አለ። እሺ።
አዲስ ቀጥል።
ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል እንደ አትበል፣ ይህ ክርስቶስን ለማውረድ ነው።
አዎ።
ኧረ ወይኔ ቆይ አንዴ።
አያችሁት አይደል? እዛ ጋር እያወራ ያለው እዛ ጋር ያለው የብሉይ ኪዳን ተናጋሪ እግዚአብሔር ሆኖ ለሙሴ እየተናገረው ነው ያለው። ሕጉንም ሕግ እየሰጠው ነው። እቺ ከባድ አይደለችም፣ ትእዛዙንም ትፈጽመዋለህ። ወደ mute አድርገው። እና ትእዛዙም ከባድ አይደለችም፣ ትፈጽማታለህ። ወደ ሰማይም ደግሞ ወጥቶ የሚያወርደው ማን ነው አትበል፣ ትእዛዙም ያለችው አንተ ጋር ነው። ከባህር ማዶ ነውም አትበል፣ ትእዛዙ ያለው እናንተ ጋር ነው እያላቸው ነው። እዚህ ጋር ግን ጳውሎስ ያንን አምጥቶ ምን አረገው? እምነትም የሆነ ጽድቅን እንዲህ ይላል፣ በልብህም ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስ ለማውረድ ነው ይላል። ምንና ምን ነው የሚገናኘው? አሁን እዚህ ጋር ይህን ጥያቄ ልጠይቅ ነበር ረያን። ምንድን ነው የሚገናኝ? እዛ ጋር የሚያወራው ስለ ሕግ ሳለ እዚህ ጋር ግን ወደ ሰማይ ወጥቶ የሚያወርደው ማን ነው አትበል፣ እሱም ክርስቶስ ለማውረድ ነው። ማን ነው ያወረደው? በፓራሹት ነው እንዲያወረዱት?
እኔ ጋር ትንሽ አለ። ቀጥል አዲስ ኑር ብቻ ሀሳብ ገብቶኛል። ክርስቶስ ነው የሚለው፣ እዛ ጋር ህግ ነው የሚለው። ሀሳቡ ክርስቶስ የህግ ፍጻሜ ነው ለማለት ነው። ከዛ ጋር አገናኝቶት ነው። በራሱ ሲያጣቅስ ራሱ ቀይሮት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሀበሻ አይደለሁም።
ሀሰን ነው።
ሶማሌ፣ አፋር ምናምን ሀበሻ አይደለም ብሏል ኡስታዝ።
አልሐምዱሊላህ።
እሱ ግን ሀበሻ ነው።
ኑሬ።
Mute ላድርግ ይበቃል።
ሰላም አለይኩም ሀሰኔ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ደህና ነህ?
ደህና ነኝ አልሐምዱሊላህ። ሀቢቢ እንዴት ነህ?
በጣም ደህና ነኝ።
ማሻአላህ። አውራ ባቢ ሊወጣ ነው መሰለኝ። አውራ።
እሺ፣ አሁን አንተ ያመጣኸው ማለት ነው 6 ላይ ወደ ሰማይ ከሆነ ክርስቶስን ለማውረድ ነው አለ። ወደ ታች ከሆነ ደግሞ አለ ተመልከት፣ ወይም በልብህ ወደ ጥልቁ ማን ይወርዳል ጥያቄ ምልክት አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው ይላል።
አዎ።
አሁን ይህንን መጽሐፍ ነው ታዲያ እንግዲህ የአምላክ ንግግር ነው ብላችሁ እኛ እንድትሰብኩ ነው የምትፈልጉት?
አዎ፣ ይሄ ሊሰብኩ ነው የሚፈልጉት። እዛ ያለው አውዱ ሌላ።
ግን እነሱ ማያነቡም እንዴ? ግን እነዛ ህዝቦች ማያነቡም እንዴ? እነሱ ይጻፉላት። አሁን ይሄ ከቶራ የጠቀሰ እንደሆነ ቢያውቁ እኮ በቃ አለቀ። ወይ ቀጥል።
የሚገርም እኮ ነው። ቀጥል ኑሬ፣ እንጨርስና ባቢ እንዲወርድ።
ነው እኔማ ጨርሻለሁኝ። እነዛ ሁለቱ ሌሎችም አሉ። ጳውሎስ ወደ አዲስ ባነ ወደ ብሉይ ኪዳን ወደ Old Testament እየሄደ misquote አድርጎ እንዴት ሲያመጣቸው እንደነበረ ያው እንደምናውቀው እነ ማቴዎስም በኢሳያስ ላይ ያለው ድንግል ጸንሳለች የሚባለውን ውሸት በሆነ መንገድ quote አድርገው ያመጧቸው እንዳለ ሆነው ሳለ የጳውሎስ ደግሞ ጭራሽ ዓይን ያውጣ በሆነበት መንገድ ማለት ነው። እያወራ ያለው ስለ ሕግ እያወራ ነው ያለው። ያንም ትእዛዙ ደግሞ ሰማይ ላይ እንዳልሆነች ወደ ሰማይ ወጥቶ የሚያወርዳት ማን ነው አትበል፣ ትእዛዙም ያለው አንተ ጋር ናት፣ ከባድም አይደለችም ትፈጽማታለህ እያለ እያስጠነቀቀውና እየነገረው ያለው። ይሄ ደግሞ ሄዶ by the way እኮ እዛ ጋር ኦሪት ዘዳግም ላይ የሆነ ኮከብ አለች። እሱ ራሱ ነካ ብታረጉት ይወስዳችኋል ነገር ማለት ነው።
ወደ ዘዳግም ነው የሚመራ ራሱ ላይ።
ይመራህ ራሱ ማለት ነው። ከዛ ስትሄድ ደግሞ ጳውሎስ ከዚያ መጣው ያ ከሰማይ ወጥቶ የሚያወርደው ማን ነው አትበል፣ ትእዛዙም ያለው አንተ ጋር ነው ያለው። ጳውሎስ ምን አደረገው? ወደ ሰማይ ወጥቶ የሚያወርደው ማን ነው አትበል፣ እሱም ኢየሱስ ክርስቶስን ምንና ምን የሚገናኘው? ምንም እኮ የሚገናኝ ነገር እኮ የለውም እኮ። ክርስቶስ ወረደ ነው ወይስ ከማርያም ተፈጠረ ነው? ከማርያም ተወለደ ነው? እምነታቸው ከማርያም ተወለደ ነው እንጂ የወረደ ነገር አይደለም። እና የዛ ጋር ያወላ ስለ ትእዛዝ ስለ ሕግ እያወራ እዚህ ጋር ደግሞ እያወራው completely የማይገናኝ ነገር ማለት ነው። ይህን እያነበበ ነው ቅድም ሲያወራ የነበረ፣ መድገም አልፈልግም።
ወገኖች፣ ብቻ እውቀትን ይዛችሁ ነው ማለት ተንደርድራችሁ እስልምና ላይ ለመዝለፍ ምናምን አትሞክሩ። በዛ ላይ ባቢሎን ሙስሊም አይደለም።
Bible ን እናጋጭ ብንል ሙሉን አብዛኛውን ታጋጯል። Intentionally አብዛኛው ራሱ የሚጋጭ ነው ራሱ። የአውሬ ቁጥር ስንት ነው ሀሰን? የአውሬ ቁጥር?
የአውሬ ቁጥር 666 ነው ይሉታል።
አዎ፣ አንዳንድ የጥንት ቅጂዎች የሚሉት 616 ነው የሚለው።
600 ስንት?
በቃ ተበልቷል ነው 16።
50ውን ጨምረው ነው ማለት ነው።
አዎ፣ 616 ይላል አንዳንድ ቅጂዎች። እና ይሄ ትንቢት ነው። ለምሳሌ ትንቢት ራሱ በትክክል አልደረሰም እኛ ጋር፣ ትንቢት ትክክለኛ ትንቢት ከሆነ ማለት ነው። እዚህ መጥቶ ኢየሱስ ጌታ ነው ይላል። ትንቢቱ በትክክል ያዘ መጽሐፉ ይጋጫል። ቅድም ልጁ ስላወራ ነው የሚገርመኝ ነው ራሱ። መጽሐፍ defend አያደርግም። አንድ ቦታ ስትይዝ አንድ ቦታ ይለቃል፣ ይተዋል። ከዛ እሱን ሄደህ ስትይዝ ደግሞ ሌላ ይፈስብሃል። ከዛ አንተ ቀዳዳ በቀዳዳ ትሆናለህ። የምትመልሰው የምትከለክለው ነገር የለም። ሰዎችን ወደ አምላክ እስቲ ማን ነው መጽሐፍ ቅዱስን አምኖ ወደ ክርስትና የገባ ማን አለ? አለ? መጽሐፍ ቅዱስ ሙሉ አንብቡ። ጥያቄ ተፈጥሮበት አምኖ የገባ አለ?
ወዳጅ እርስ በርሳችሁ
ጥያቄው መልሶ
ቆይ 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 ቆይ፣ እኔ ነኝ ያስገባሁ።
ከምትሟሟቁ ማለት ነው። በትክክል አናግረኝ።
ቆይ አንዴ።
መልስ እሰጥሃለሁ፣ እኔም እጠይቅሃለሁ፣ መልስ ስጠኝ።
ቆይ እኔ ነኝ ያስገባሁ። ተረጋ እኮ ተረጋጋ አንዴ። ተረጋጋ። አሁን ታወራለህ። ያሲዮ እንዴት ነህ? አንዴ።
ባቢው ደህና ነኝ። ሰላም ነህ? እንዴት ነህ?
አለን አለን። አዎ በመሀል እንዳልቀነጠስና ሰላም ሳልልህ እንዳልወጣ ብዬ ነው እኮ። ሰላም ነው?
አልሐምዱሊላህ እኔ በጣም ደህና ነኝ። አንተ ደህና ነህ?
እኔ ደህና ነኝ።
ቀጥል። ከወረድንም ወረድንም ኢንሻአላህ።
እሺ ኔሮ የሚባል ንጉስ ነበረና ኔሮ የሚባል ጳውሎስ በነበረበት ዘመን የነበረ ንጉስ ነበረና እና እኔ ውሳኔው ጳውሎስ ላይ የወሰነው ውሳኔ ማለት ነው እኔ እደግፈዋለሁ። በጣም ነው የማደንቀው ኔሮን። በጳውሎስ ላይ ያለኝ አመለካከትም እንደምታውቁት ስለሆነ ያ ውሳኔን የወሰነው ንጉስ ደግሞ በጣም ነው የማደንቀው። የሱ
አቤት አለው። እኔ
ሰላም ነው?
እግዚአብሔር ይመስገን።
ኦርቶዶክስ ነህ?
እኔ የክርስቶስ ኢየሱስ ደቀ መዛሙርት ነኝ።
ደቀ መዛሙርት ማለት ምን ማለት ነው?
የክርስቶስ ኢየሱስ ተከታይና ተማሪ።
ተከታይ። አዎ ተከታይ ማለት ነው። ደቀ መዝሙር ማለት በነገርህ ላይ በዛኔ እሱ በነበረበት ዘመን ሲያገለግሉ የነበሩ ሲላላኩ የነበሩ ሰዎች ሲከተሉት የነበሩ ሰዎች ናቸው እንጂ በአሁን ዘመን ላይ ያሉ ሰዎች ደቀ መዝሙር ሊባሉ አይቻልም። በነገርህ ላይ ለማንኛውም ኦርቶዶክስ ነህ?
መሳሳትህን ላስረዳ መሳሳትህን ላስረዳ እዚች ጋር አንድ ሰከንድ፣ አንድ ሰከንድ።
እሺ ኦርቶዶክስ ነህ? ግድ የለህም እሱ ኦርቶዶክስ ነህ ወይ ወንድሜ?
በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጉልኝ ብሎ እነሱ እኛን ደቀ መዛሙርት አድርገውናል።
ወንድሜ በዛኔ የዛኔ የነበሩ ሰዎች ነዋ። ታዲያ ምልህ እኮ ታዲያ ምንድን ነው የዛኔ የነበሩ ሰዎች ስማ፣ እሱን አይልም፣ እሱን አይደለም።
ይቀጥላል። ወንጌል እስከ ዘመን ፍጻሜ እስከ ዘመን ፍጻሜ ይቀጥላል።
የዛኔ ስለነበሩ ሰዎች ነው የሚያወራው። ስለአንተ እኮ አይደለም። አንተ ደግሞ
በቃ ቁርአንም መጽሐፍ ቅዱስም በዛ ዘመን ስለነበሩት የሚያወራ ከሆነ አታንብብ።
የዛኔ ስለነበሩ ስለ አሁን አንተ ኦርቶዶክስ ነህ ወይስ ፕሮቴስታንት ነህ ወንድሜ? ፕሮቴስታንት ነህ ወይስ ኦርቶዶክስ?
በዛ ዘመን ስለነበሩ ይኸውልህ ስማኝ፣
ፕሮቴስታንት ነህ ኦርቶዶክስ ነህ? እኔ መልስልኝ እሱ መጀመሪያ እንድናወራ፣ ካልሆነ ግን አባርሃለሁ።
የክርስቶስ ኢየሱስ ልጅ ነኝ።
ፕሮቴስታንት ነህ ወይስ ኦርቶዶክስ? ሃይማኖትህ ምንድን ነው?
እነሱን ወክዬ ማንንም ወክዬ አላወራም።
አትወክልም?
አዎ፣ እኔ ወክዬ ማወራው ክርስቶስ ኢየሱስን መጽሐፍ ቅዱስ በቃ ኢየሱስንና መጽሐፍ ቅዱስን ጉዳይ ጠይቀኝ።
ክርስቶስ ነው። ክርስቶስ እኮ ዱዳ ነበረ።
አንተ ትሰድበዋለህ፣ እሱ ግን አምላክ
አይደለም። መጽሐፍ ቅዱስ ነው ያለው። እኔ አይደለሁም፣ እኔ አይደለሁም። እኔማ በጣም ነው የምወደው የማከብረው።
ትሰድበዋለህ፣ እሱ አምላክህ
እኔ እከተለዋለሁ፣ እኔ እከተለዋለሁ።
ብትከተለው ኖሮ ትሰማው ነበር።
እኔ ነገርኩህ እኮ ስማ፣ ምን አለ?
እኔ መሐመድን እንኳን አልሰድብም።
ምንድን ነው ያለው? የምነግራቸው ቃል ከራሴ አልናገርም አለ። ከራሱ ካልተናገረ ምን ህይወት ነበረው? እኔ ስለ ራሴ ብመሰክር ምስክር እውነት አይደለም አለ።
ልመልስልህ።
አንድ ክርስቶስ ስለ ራሱ መመስከር የማይችል ሰው ውረድ፣ ውረድ፣ ሲያስጠላ ራሱ ውረድ። ይሄ ጨባ አንተ ጋር መድከሜ ደግሞ ለምንድን ነው? ምን አገኛለሁ ብዬ ነው? ለምን አባት ትገባለህ? የሆነ አድክም ዘገምተኛ ደከክ የሆነ ህዝብ እከክ ሂድ። እዚህ ጋር እንደዚህ አይነት ነገር አይሰራም። ጡት ሲጠባ የነበረ አምላክ የክርስቶስ ተከታይ እኮ ነኝ ይለኛል። ጡት ሲጠባ የነበረ ሰው ማለት ነው። ከእግዚአብሔር ሰምቼ የምነግራችሁ ሰው ልትገሉኝ ትፈልጋላችሁ አላቸው እኮ። በቃ እኔ ሰው ነኝ አለቀ። በግድ ነው እንዴ? ኢየሱስ አምላክ አይደለም፣ ሰው ነው። በቃ እስራኤላዊ ሰው ነው። አንተ መጽሐፍ የለህም እኮ ራሱ ሲጀመር ስለ ቁርአንም ስለ መጽሐፍ አንተ ምን አገባ? ያንተ አይደለም እኮ ያንተ አይደለም፣ ለእስራኤላውያን የተሰጠ መጽሐፍ ነው። ቃልህን ሰጥቻቸዋለሁ እነሱም ተቀበሉት ብሎ ያለው እስራኤላውያን ነው፣ አንተን አይደለም። ጨባ።
በቃ ባቢ አንተ እረፍቱ ስል እኛም እንውረድ። ማለት ሰው የሆነውን ወንድ ልጅን ፍጹም ሰው ፍጹም አምላክ ነው እያላችሁ እየተናገራችሁ ያለምንም ፍርሃት ያለምንም መሸማቀቅ በዚህ አመለካከትና በዚህ እምነት እኛንም ለማሳመን እየሞከራችሁ ሰው የሆነውን ፍጹም ሰው ፍጹም አምላክ ብላችሁ እኛን ለማሳመን ማለት ነው። ይህ ምንም ከባድ ነው የሚሆነው። በቃ ባቢሎን መልካም ምሽት፣ መልካም እንቅልፍ።
በነገርህ ላይ አንድ አባት ነበሩና ኢትዮጵያ ውስጥ ሀሳብን አስቀይረናል። እኛ በሀሳብ ስለሚያምኑ ትልቅ አባት ናቸው፣ ያው የሃይማኖት መሪ ናቸውና ሀሳብን አስቀይረን ልጆቼ እኔ እንደዚህ አይነት ነገር ማለት ጠለቅ ብለው እንዲመረምሩና እንዲያነቡ አድርገው የምሬ ነው እንዲያነቡ የሆነ ሰዓት ላይ ወጥተው ይናገራሉ። አልወጡም። እኔ አሁን ወጥቼ የምናገረው ነገር የለም፣ ስህተት ነው፣ እንደዚህ አይነት ስህተት አለ ብዬ ብልም ለጤናዬ ለደህንነቴ እፈራለሁ። እኔ ግን ካሁን በኋላ በቃ የለሁበትም ብለዋል። ትልቅ አባት ናቸው። በዚህ ልክ ነው ፍሬ የምናፈራው፣ ዝም ብሎ እንትን አይደለም። እኛ እርሶ ጋር ያወራነው ስለ ድርሳናትና ስለ ገድላትን ነው። ቁጭ ብለን አወራን። በሀሳብ የሚያምኑ አባት ናቸው። ከኢትዮጵያም ወጥተው ነበረ። በነገራችን ላይ የመውጣት እድል አግኝተው ወጥተው ነበረ። ከዛ group አለን አውርተን ሀሳብን አስቀይረናል። ትልቅ ሰው ናቸው፣ ትክክል ናቸው ብለውናል። ስለዚህ ብዙ ፍሬ እየፈራ ነው። ብዙ አባቶችም ሀሳባችንን እየደገፉ ነው። ልክ እንደ መሪጌታው ጽጌ እንትኑ ማለት ነው። እርሱ አሁን በጣም አገልጋይ የነበሩ መሪጌታ ትልቅ አባት ናቸው። እውነትን የሚፈልጉ አባት ናቸው። ኦርቶዶክስ ቤተክርስቲያኗ ወንጌላዊት ትሁን ነው እያሉ ያሉት። ትውልድ እየጠፋ ነው፣ መጽሐፍ ቅዱስን እያነበበ አይደለም። ሰው ግን ገርፎ የሆነ ቦታ ላይ ጥሏቸው ነው የሄዱት። ታስረውም ነበር የሆነ ሰዓት ላይ እኔ አውቃለሁ። እርሶ ግን በድፍረት ወጥተው አሁንም ድረስ እየተከራከሩ ነው። እኛም እንደዛ ነው እያደረግን ያለ ነው። ሁላችንም በጣም ነው የማመሰግነው አብረን ስለቆየን። የምተኛበት ሰዓት ስለደረሰን ይተኛ ነው። ባላችሁበት የ665 አምላክ ፍቅርም በረከትም እናንተ ላይ ይርከፈፍ እንደ ነሐሴ ዝናብ። ሬነር
መልካም ቀን። ቻው። እናመሰግናለን።
እሺ ዋው ደከመኝ፣ ብዙ ነው የቆየሁት።
እረፍ እረፍ ባቢ።
እረፍት ውሰድ። ምናልባት ስደተኞችን ለመረከብ እኔ ልከፍት እችላለሁ። ምናልባት
እሺ
ምን ይደረግ፣ እያስለቀስክ ታባረራቸዋለህ።
እኔ እንትን ነኝ። ዝም ብሎ ተረት ተረት የሚያወራ ሰው በ21ኛው ክፍለ ዘመን አንባቢ ትውልድ ይህ ምን አባቱ ተረት ተረት።
ሰላም አለይኩም ብያለሁ። እሺ በቃ እረፍት በቃ ቻው።
እሺ ይመቻችሁ፣ ይመቻችሁ።
እሺ አሰኒ ሰላም አለይኩም ጀነራል።
እሺ።
ዛሬ እንኳን ጀነራል ልቡ ተሰብሯል፣ አያወራም። ተኝተዋል። በዛው ተው
ሰው እሱ ተኝተዋል። የለም አሁን
አድርገዋል።
ላስብበት እንኳን ቢባል እኮ ተስፋ ነበረው።
ህልም ላይ ነው ያለው። መቼም መቼም ያሰብኩት ሞልቶልኝ አያውቅም ነው የሚለው።
በላ
በሉሽ እንግዲህ።
ነገ እናወራዋለን፣ እንቀጥለዋለን ትላለህ። ቻው ቻው።